ስለዚህ ሄርሜላዬ ውጪ ከዚህ ነገር ውስጥ እናቴ፣ የምር ውጪ። በቃ ደውዪልኝ ለእኔ፣ እኔና አንቺ እናወራለን፣ ችግር የለውም። ብቻ ውጪ ከዚህ ነገር ውስጥ በቃ ይቅርብሽ ነገር።
ከዚህ በኋላ ከጎኔ አትድረሺ ብሎ አብርሃም እስካልተናገረኝ ድረስ አልመለስም። ጥሩ። ከዛ በኋላ ደግሞ እንዳልኩሽ ነው፣ ቤት ተመልሰሽ ከአብርሃም ጋር ጥሩ ህይወት እንደ አዲስ በስትክክል ታርቃችሁ የምትኖሩ ከሆነ እኔ ወደ አብርሃም ህይወት አልመለስም። ያው አሁንም እየነገርኩሽ ነው።
Okay። ስለዚህ አንቺ እንድትመለሽ ይሄንን ነገር ማድረግ እቀጥላለሁ ነው። ማን ስለሆንሽ ነው አንቺ እንድመለስ እኔ እንደዚህ የምታደርጊው?
እንደዛ አይደለም፣ ማን ስለሆንሽነት አይደለም ሩታ። ግን ይህንን ነገር አብርሽ ቢወስን ባይነኝ እኔ።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት እንዴት አረፈዳችሁ? ደህና ናቸው? እግዚአብሔር ይመስገን ደህና ነን። ሁሉ ሰላም፣ ሁሉ መልካም። እንግዲህ የትላንትና ቪዲዮ ላይ ሁሉም አስተያየት ሰጥቷል። እኔ ስለምን ይቅርብኝ የሚለውን ሀሳብ መጥቶልኝ ለምን ሀሳቤን አልሰጥም? ማን ከማን ያንሳል? Who minus who ብሏል። እና የኔ ውዶች ትላንትና ግን ሄርሜላ ማለት ነው እንዴ ምን አገባሽ ሲጀመር፣ ትመለስ አትመለስ፣ ወደ ትዳሯ ትግባ አትግባ፣ ምን አገባሽ? ይመለከትሻል አይመለከትሽም እኮ የምር እንደ አንድ ሴት አይመለከትሽም። ባሏ አይደለ የፈለገችውን ነገር ማለት አንቺን ትችላለች። እና ደግሞ ፍሬው ግሬስ ማለት ነው ጥሪ አቅርቦልሻል፣ ነይ እኔ ጋ ብሎሻል። እና በዚህ አጋጣሚ ፍሬው ግሬስ ጋር ብትሄጂ መልካም ነው ብዬ አስባለሁ። እና ከአብርሃም ራስ ብትወርጂ እና ደግሞ አይመለከትሽም። እና ነብርዋ ትላንትና እንደ እኔ ማን ነበረ ጥፊ በጥፊ ትላታለች ብሎ የጠበቀ? በቃ ጓጉቼ ተካሁን ካሁን አለቻት ብዬ እንትን ስል በቃ ኦ ለካ እርግዝና እንደዚህ ነው እንጂማ በጥርሷ እንደምትላት ነበረ ማለት እንትን ያልኩት የነበረው። እና ሩቲ በቃ ሰከን ብላ ምናምን አይመለከትሽም፣ በቃ ወደ ቤትሽ ስርዓት ይኑርሽ ምናምን የሚል እንትን message ነው ያስተላለፈችላት። ከተማረ ሰው የሚጠበቀው እንደዚህ ነው። አንቺ ግን ምን ብለን እንደምናገር አናውቅም። Anyways አንቺም ሆነ ሩታ ማለት ነው ሩታ የሄደችበት መንገድ ትክክል ናት ብዬ ነው የማስበው። አንቺ ደግሞ አፍሽን ቂቤ ቀብተሽ ነው የመጣሽው። ስለዚህ አይመለከትሽም። ስለ እሷ ትዳርን ደግሞ አያገባሽም። እንዴ እኔ አሁን ምሳሌ በእኔ ህይወት ማንም ሰው ሊያገባ አይችልም። እሺ ሄደች፣ ትመለስ አትመለስ፣ ወደ ቤቷ ትግባ አትግባ፣ አስረግጥሻት አይደለ? በቃ አንቺ ቆንጆ ነሽ፣ አንቺ ራቆትሽ ስለሄድሽ አንቺ ቆንጆ ነሽ ምናምን ተባልሽ። ሰው በቃ ቆንጅናሽ ይዘሽ ወደ ቤትሽ ላሽ፣ ከአብርሃም ራስ ከባለትዳር ልጅ ካለው አባት ጋር ራስ ውረጂ እና ደግሞ ሰው ማማለልንም አቁሚ። ትናንትና ግን ሩቲ ግን በጣም ታዘብንሽ። በጥፊ ነበረ ማለስ የነበረብሽ ማለት ነው። እኔ ካሁን ካሁን አለቻት ብዬ ስጠብቅ ጭራሽ ቪዲዮውን የማትመለሽ ከሆነ ወደ አብርሃም ምናምን የሚል ምናምን message እንዴ! ጭራሽ በሰው ህይወት ማዘዝ አይጠበቅብሽም እኮ። በሰው ህይወት እኮ ማንም ማዘዝ አይችልም እኮ። አንቺም አይመለከተሽ። በፈለገችበት ሰዓት ትመለስ። የውስጧን የሚያውቀው ፈጣሪ ነው አይደለ? ስለዚህ አንቺ ስለመጣሽ ወይም ስለሄድሽ ወይም ጓደኛ somebody ስለመጣ የእሷ ካላማዋ አታንቃንቋትን፣ ግን ትደብራላችሁ። በተለይ እጭ ማርያምን።